ሳይመሽ እኮ ነው አንተ በቀኑ አስተኛሁኝ። ፈረግጬ ፈረግጬ ሰው እባክህን አንሳይና ከንርሳ አይደል ነገሩ። የአባቱን ይዞ እንደው እየያዘ ይፈጨዋል። የመንደር ሴት ከላይ ምንድን ነው አንቺ ያለ ጊዜ ያለ ቀሚሷ ውስጥ ግልብ አደረኩኝና አለ በውስጥ እንዲች እንዲች እያልኩኝ እሄዳለሁኝ፣ ከላይም እያየሁኝ አለ።
ደምሴ እንዴት ነህ?
አማን ናችሁ ወይ?
ሰላም ነው ወይ?
ወንድም አለም እንዴት ነህ?
አለን አለን። አሁን ዛሬ የመጣሁት ማለት ነው የሆነ ጥያቄ ልጠይቅህ ነው።
እኔን?
ስለ አሊ። አዎ።
አሊ ውጥሬ።
አዎ፣ አንዳንድ ጥያቄዎችን እጠይቃችኋለሁ።
ጠይቀኝ እስኪ።
ሁለታችሁን ነው የምጠይቃችሁ። እስኪ አሊ ምንህ ነው? ከመጀመሪያው
አሊ ውጥሬ ማለት ይኸውልህ ተንኮለኛ ናት፣ ረባሽ ናት። ወንድሜ ናት አልልህ፣ ልጄ ናት፣ የባህር ልጄ ነው። እናት ብታየው ተንኮለኛ ነው፣ ረባሽ ነው። ከቤቱ ቁጥር አንድ ረባሽ እሱ ነው። አንዴ የበለጡን ኩርኩም ያደርጋታል።
የባህር ልጅ ነው።
የባህር ልጅ ነው። አይነገርም አደራ። አሊ እንደዛ ነው። እንትና ደግሞ በለጡ ማለት የኔ ጎረቤት ወዲያጀ ናት። ዘቀጡን ሳገኛት ደግሞ እነግርሃለሁ።
ያው መጀመሪያ እንደጠየቅኩህ ያው የባህር ልጄ ነው ብለኸኛል።
የባህር ልጄ ነው።
አዎ። እና እሺ እንደ አንድ አባት ለባህር ልጅህ ለወደፊት ምን ታስብለታለህ? እስኪ።
ምን አባቱ አስብለታለሁኝ? እኔ እንትን ነው ፍየሎች አሉኝ። ከነዛ ከተዋለዱት አንድ ሁለት እሰጠዋለሁኝ። በዛች ይቋቋማል። ለትንሽ ቁንጣሪ መሬት አለችኝ ወደዚህ ወደ በሽሎ ከእሷ ጋርም ሰጠት ታደርገዋለሁኝ። በዛ እንግዲህ እየተፍጨረጨረ ይደግ ድሮ አለሁኝ። አሁን ጎርምሳለች ብታያት ፈርገጥ ፈርገጥ እያለች ነው። ጎርምሳለች። እንግዲህ ከጎረቤት አንዲት ልጅ አጭቼለታለሁኝ። በሰል ይበል ብዬ ነው ድሮ አለሁኝ።
እንዴ አሁን በለጡን ምን ሊያረጋት ነው ታዲያ? በለጡን ነው እሱ አሁን የሚወደው።
አረ ምን አባቱ በለጡ ምን ትሆነዋለህ አንተ? እንደው ሌላ ልጅ አለች በሰል ያለ ያለኝ በለጡ ገና ዘላም አልጠገበች።
እንደው ግን አሁን አሊ እንደው አሁን ሚስት ማግቢያ እድሜው ነው ብለው ታስባለህ አንተ?
አረገኝ ልጁ ደርሷል።
በነገራችን
እያንኮላኮለ ብታይ የጎረቤት ልጅ ምናምን እየነካካ አስቸግሮኝ እኮ ነው።
ኮርማ ሆኗል በለኝ።
አረገኝ ኮርሞ ተንኮለኛ ነው። እንደው ከባድ ሰው ነው። አረገኝ አረገኝ የጎረቤት ልጅ አይጠቅመውም።
ያው አዎ ያው ብዙ የባህር ልጆች ወንድ ከሆኑ ያው የአባታቸውን ባህሪ ይዋረሳል ይባላል። እና እንዴት ነው አንተ ታዲያ እንዴት ነበር በወጣትነት?
ኧረ ግን በወጣትነት ያልነካሁት የለኝም። አንተ አለ አለ ያስቀ
ያው እሱም እውነት ነው ማለት ነው።
የአባክን አንሳይና ከንርሳ አይደል ነገሩ። የአባቱን ይዞ እንደው እየያዘ ይፈጨዋል። የመንደር ሴት አረ ልጅህ እንደው እኮ የሚሰራው ስራ እንደው ደምስ ይሉኛል። አይ እንግዲህ ጊዜው ነው ተውት እንዲያረጋ ያርጋቸው እያልኩኝ እኔም እንደው ብታይ እኔ ደግሞ በመሀል አስረግዞ እዚህ እንደው እስከ እኔው አቦ እንደው እዲያ ሰው እንደው አቦ እንደው የማይሆን ጥያቄ እንደው አትጠይቀኝ። እንደው የባለጌ ባለጌ ነገር አታወራ እንደው አንተ እንደው።
እስቲ በመጨረሻም ለልጅህ ምን ትመኝለታለህ?
እኔ የምመኝለት እንግዲህ ጥንድ በሬ ይዞ አንድ ላም ኖራው እንደው ደህና ትዳር ይዞ እንዲኖር ነው። ከዛ ልጆች ወልዶ አለቀ ወልዶ አለቀ። ሀጃ ሞላ ነው እንግዲህ ሀጃ ሞላ አልሐምዱሊላህ ነው።
ያው ዛሬ እንግዲህ ያው ገለጻ ስላደረክልን እናመሰግናለን በጣም።
ደግ አመሰግናለሁ። አልዬን በተረፈ እስኪ ደግሞ ትጠይቃታለህ።
መርሃባ።
የተረገመች ሰው ናት ብታያት ጨዋታም ትችላለች።
መርሃባ።
አውራት እሷን ደግሞ እልካታለሁ። አሊ ና እስኪ አንተ የሚፈልግ ሰው አለ እንዴ ብላ ቆይ ልጥራው። ቆይ አሊ አንተ ወንድሜ አንተ ነው።
ቁጭ በል።
ማን ነው የሚቀርጠው?
ቁጭ በል፣ እኔ ነኝ። ቁጭ በል።
አንተ ነህ።
አዎ ቁጭ በል።
እንትን በግ እኮ አልሸጥንም። ለምንድን ነው ቀረጥ ያላችሁት?
ቀረጥ አይደለም፣ ቀረጻ ቀረጻ ነው።
ቀረጣ?
አዎ interview።
የ interview ምንድን ነው?
Interview ነው። አሁን ጥያቄዎችን እጠይቅሃለሁ፣ ትመልሳለህ።
እኔን ኧረ አንተ ወላሂ ጎበዝ እኮ አይደለሁም እኔ አንተ እኔ በግ ፍየል ከማገድ ውጭ ምን አውቃለሁ ብለህ ነው?
ጥያቄ ነው፣ normal ጥያቄ ነው፣ ትመልሳለህ።
ኧረ እንዲያው እንዲያታከብድብኝ ደግሽ።
አላከብድብህም፣ አይዞህ።
ምን አይነት ጥያቄ ነው የምጠይቀኝ? ስለ ገጠሩ ማህበረሰብ ነው ወይስ ስለ ኑሮ?
ስለ ኑሮ? አዎ፣
ጠይቀኝ እስኪ። ኑሮ መናት ላይ ወጥቶ ጀርባችንን ቀደድ።
እሺ አልዬ፣ በመጀመሪያ እንዴት ነህ?
አቤት። ደህና ነህ?
አዎ አሁን በስነ ስርዓት ቁጭ በልና ላውራ።
ደግ አንተ ቀዳዳን እንዲያታስገባው ብዬ እኮ ነው።
አላስገባም፣ አብሽር።
አባይም አልሰፋልኝ አለ መርፌውን ትሰብራለህ አለኝ። እኔ ልስፋው ብለው።
አዎ አሁን ወደ ጥያቄያችን እንግባና እስኪ ስለ አስተዳደግህ እስኪ ንገረን። ጋሽ ደምስ እንዴት አድርጎ ነው ያሳደገህ?
አባይ ጋሽ ደምስ ትለዋለህ እንዲህ አባይ ማን ነው ደምስ ያትለውም የደምሰስ አባቱና አቦ እሱማ ምን እንዴት እንዲህ ያለ ነገሩ አድርጎ ነው ያሳደገኝ። እንደምታየው ቀዳዳዬንም አልጣፍኩኝ እስካሁን እንደዚሁ ቀዳዳ እንዲሆንኩ ነው ያደግኩት።
ሰሞኑን ደግሞ አልተቻልክም ብለውኛል።
ምን አደረኩኝ?
የሆኑ ሴቶችን በጣም ያስቸገርክ ነው። በጣም ኮርማ ሆነህባቸዋል።
እህዬ እንዲሁ ምን አይነት ሰው አንተ ይሄን ይናገራል እንዴ? ድል ወጀብ አለ እህዬ። እሱስ እሱም በወጣትነቱ እኮ ያደረገኝ ምን ሆነ አንተ? ኧረ ድል እንዲያው እህዬ ምን ሆነ እህዬ ይናገራል እንዴ? እሱ እኮ በወጣትነቱ ያደረገውን ብነግርህ
አይነገርም። አይ የአባትማ እንትን
ኧረ አይደለም አንተ እንደው ወይ የእሱን እየደበቀ እኔን ያወራል።
ግን ያው ያው ከጀመርኩ አይቀር ግን ንገረን እስኪ።
አበይ።
አዎ፣ ምን ያደርጉ ነበር?
ወሮ ሲያወራኝማ የሚያደርገው ድርጊት ከባድ ሰው ነው። በእንትን አንድ ጊዜ አለ፣ አንድ ጊዜ ቀጠረችኝና አለ መሄጃ አጣሁኝ አለ። እንግዲህ ካገኘህ እኔ ምን አሻይ ስትለኝ ጊዜ አለ በእንትን በከብት አዛባ በሚጣልበት በዛ በሞንጎሉ በዛ ጋር እንደዚህ በልቤ ወዲህ ተቀጥ ብዬ ወረድኩኝና አለ አዳሬን አለ እዛው አደርኩኝና አለ ስለጠል ስለተል ስለተል አደርኩኝና አለ ጠዋት ጠዋት ብድግ ብዬ አለ እንትን ከላይ እንትን ቆጡ ላይ እነሱ ናቸው የሚተኙት፣ ዲቡ ላይ እነሱ ናት አለ የምተኛው። ከላይ ምንድን ነው አንቺ ያለ ጊዜ አለ ቀሚሷ ውስጥ ግልብ አደረኩኝና አለ በውስጥ እንዲች እንዲች እያልኩኝ እሄዳለሁኝ፣ ከላይም እያየሁኝ አለ እንዲች እንዲች እያልኩኝ ሄድኩኝና አለ አንቺ ምንድን ነው ያለ ጊዜ አለ እሱ ቀሚሷን ብትርፍ አድርጌ ሹልክ ብዬ አመለጥኩኝ አለ። ብታይ ተንኮለኛ ነው የድሮ የሚያደርገው ነገርማ ብታየው አረገኝ እሱ አይወራም። ጭራሽ የኔን ያወራል እንዴ አንቺ። ኧረ እንደው ጉድ ነው እድል።
ያው አባት ይወዱሃል። አሁን ላሞች ምናምን በስምህ ሊያደርጉልህ አስበዋል።
አረገኝ።
አዎ ትዳር ምናምን ሁላ እንድትይዝ በቃ እያመቻቹ ነው። ምን ትላለህ?
እድል ያንተ እንደሱ ያስባል እንዴ?
ደህና ቆንጆ እንዳገኙልህ ሰምቻለሁ።
ሴት?
አዎ።
አረ መጀመሪያ እንደው ቀዳዳዬን በሰፋልኝ እንደው ሴቱ ቀርቶብኝ። አረ እንደው አበይስ እንደው
በለጡ ለአንተ አትገባም ብሏል። በቃ ከበለጡ የተሻለች ሴት እንዳገኙልህ የጎረቤት ልጅ እንዳገኙልህ ነግረውኛል። ምን ትላለህ በዚህ ዙሪያ?
አረ እኔ ከሷ ውጭ እኔ አልፈልግም። አረ እኔም እንዴት አድርጎ አስቦና አንተ እድሌ ምኑ ነው እንዴት ከሷ ውጭ ታዲያ እንዴት ያለ ሰው አምጥቶልኝ ነው አንተ?
አይ እንግዲህ ከሷ ውጪ አልፈልግም ካልክ ማርጀትህ ነው እንግዲህ።
አረገኝ ኧረ እኔ በለጡ እኮ አንተ እኮ ብታይ እንትን በለጡ እኮ አረገኝ። ኧረ ወላሂ ተው አንተ ጅል አረገኝ። እኔ እሷን ወዲያታለሁኝ። እኔ እንትና ጋር እደመቁ ጋር እኮ የምሄደው እኮ ዝም ብዬ ልጫዋን ነው እንጂ ወላሂ እንደ በለጡ የሚሆን ነበር ነገር የለም። አረግ
አይደለም። ቆይ አሁን በለጡ ጋር ምን አላችሁ? እስኪ ግልጽ አድርግና እስኪ ተናገር።
ኧረ ላለም በባለፈው ስንጋተት አይደል እንደ እንደ ሱሪዬን ስቀድጄ አፈር ብላና ስትዛለል አላበይ ስዛለል አይደለም እሷ ጋር ስታገለው ብሽክትክት አላልኩም። የእሷ ብታይ ማለት ነው ከላይ በቀሚስ ተሸፍነዋለች ሱሪዋ እንደዚሁ ነው።
እንዴት እዛ አካባቢ ምን ልታደርግ ወርደህ አንተ?
አንተ ምን ሆና ነው? ኧረ ምን ሆነ እጅ ነው እንዴ አልዋሉ መሽቷል አልዋሉ እንተኛ አልኩኝና እንዲያው ሳይመሽ እኮ ነው አንተ በቀኑ አስተኛሁኝና ፈረግጬ ፈረግጬ ሰው
ካልህ ብዙ ታወራለህ። ሂድ ቀጥል በል።
እሺ።